አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምንድነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ። እንዴ ምንም እኮ እንዳልተፈጠረ ነው ትቶ ሄደው። አሁን ሁሉም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም? ማርክ፣ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በአዲስ ነገር መጥቻለሁ። አዲስ ነገር ምንድን ነው? ሩታ በራሷ ቤት ስለመጣች ደስ ብሎኛል፣ እውነት ለመናገር ማለት ነው። እንግዲህ ሩታ ዛሬ ወደ ቤተሰቦቿ ለመሄድ እንግዲህ እቃው ምናምን አዘጋጅታ ነበረች። እንግዲህ ማርክ ለማርክ ቸው ለማለት ነው ማርክን የጠራችው። ማርክ ማለት ከዚህ በፊት እኮ እሺ ብለሽ ነበር፣ እንዴት ሀሳብሽን ቀየርሽ? ለምን ልትሄጂ ቻልሽ? ትንሽ አትቆይም ምናምን እያላት ነበረ። የሩታ ሀሳብ እኔ ትክክል ናት ብዬ ነው የማስበው። ምክንያቱ ማታ በተኛችበት ማንም ያግዛት ሰው የላትም። እውነት ለመናገር እርጉዝ የሆናችሁ ሴቶች ታውቃላችሁ ብዬ አስባለሁ። እኛ በራሳቸው እርጉዝና ምን እንደሆነ አናውቅም፣ ወደፊት እናያለን። ግን ያረገዛችሁ ሰዎች ታውቃላችሁ፣ ህመሙ ምን እንደሆነ ታውቃላችሁ ብዬ አስባለሁ። ሩታ በዚህ ሰዓት ሰው ያስፈልጋታል። እኔ ወደ ቤተሰቦቿ ብትሄዷ ደስ ይለኛል። ለምን ብቻን እዚህ ቁጭ ብላ ምንድን ነው የምትሰራው? ሩታ ልክ ናት ብዬ ነው የማስበው። እኔም ደግፋታለሁ እውነት ለመናገር ማለት ነው። ማን እንደ እናት፣ እናት እናት ናት። እውነቴ ነው የምላችሁ፣ እናት ልጇን አትጥልም። ገባችሁ አይደለም? እኔ ሩታ ወደ ቤተሰቦቿ ብትሄዷ ደስ ይለኛል። እናቷ ጎን ብትሆኗ ደስ ይለኛል። ለምን እናቷ ሁሉም ነገር ታደርግለታለች። እዚህ ጋር ቁጭ ብላ ብዙ ነገር ታስባለች፣ ትጨነቃለች። ገባችሁ? እንደዚህ ከመሆን ወደ ቤተሰብ ጋር ብትሄዳ እኔ ደስ ይለኛል። ማርክ ለምንድን ነው እንደከለከለ አላቅም። የሆነ ምስጢር ይኖራል። አብርሽም ወይ ሊመጣ ይችላል። ሩታ surprise ሊያደርግም ይችላል። አይታወቅም፣ እኛ አናቅም። ስለዚህ በዚህ ሰዓት ሩታ እንግዲህ በዚህ ሰዓት የመጀመሪያው እርጉዝና እንግዲህ ግዴታ ባል መኖር ነበረበት። እንግዲህ የሩታ እርጉዝና ምን እንደሆነ በደንብ ሳይታወቅ ይኸው እርጉዝና ሰዓት እያለቀ ነው እና ደስታ ሳታየው ጥሩ ነገር ሳታየው እንግዲህ በእርጉዝ ጊዜ እኮ ብዙ ነገር እኮ አለ ቤተሰብ ማለት ነው። እና ሩታ ምንም ደስታ ሳታገኙ ይሄው ልትወልዳ ሰዓት እየደረሰ ነው እና ከዚህ ሁሉ እናቷ ጋር ብትሄዳ እኔ ደስ ይለኛል። በእሷ ሀሳብ እኔም ደስ ይለኛል ብዬ አስባለሁ። እውነቴ ነው የምላችሁ። አሁን በዚህ ሰዓት በጣም ብዙ ነገር ያስፈልጋታል። አሁን በተኛችበት አለ አይደለ? ብዙ ነገር ያስፈልጋታል። ውሃ እንኳን ለመውሰድ ይደክማታል። ምግቡ እንኳን ለመበላት እንደፈለገችው ሮጥ ብላ መውሰድ አትችልም። እናቷ ቤት ብትሄዷ እኔም ደስ ይለኛል እውነት ለመናገር ማለት ነው። እና ወንድ ልጅ አይረዳም። እውነቴ ነው የምላችሁ። ልክ እንደ አብርሽ ሰው አይረዳም። እኔ ብዙ ወንዶች ባለትዳሮቹን አይቻለሁ። ለሚስት እንዴት እንደሚጨነቁ አንድ እግር ያጥባሉ፣ ምሳ ያቀርባሉ፣ እራት ያቀርባሉ፣ እሷ የምትፈልጉ ሁሉም ነገር ይሰራሉ። ወንዶች አሉ ባለትዳሮች እናያለን መቼም ማለት ነው። እና ሁላችንም የሚዲያ ተጠቃሚ ነን፣ ታያላችሁ፣ እናያለን። ስለዚህ አብርሽ እንኳን ለሩታ ይሄ ነገር እንኳን አላደረገላት። እሱ ምን አደረገ? ከጭቅጭቁ ሁሉ ሸሽቶ ነው የሄደ ማለት ነው። በራሱ ጥፋት ነው ሁሉ ማለት ነው የተፈጠረ በሱ ጥፋት ነው። ገባችሁ? የሩታ ጥፋት ምንም ነገር አልነበራትም። ሲጀመርም የሩታ ወንድሞች ነው የተባለው፣ የሩታ ወንድሞች አይደሉም። እነሱ ደግሞ የመጡ በድራማ መልክ ነው። ግን ሩታ እንደዚህ የሆነች እንዳትጎዳ እኔም አልፈልገው፣ ብትሄዳ ደስ ይለኛል ብዬ አስባለሁ። ከሩታ ተማሩ።
ምንም ቢፈጠር ከቤተሰቦቻቸው እንዳትርቁ ነው ብለው እውነቴ ነው የምላቸው። ወንድ ልጅ ምንም ሀሳብ የለም፣ ልክ እንደ አብርሽ ማለት ነው። እና ምንም ሀሳብ የለም። የሩታ ኢማም ማንም የሚያቅላት ሰው የለም። እሷ ብቻ ናት በውስጧ ሁሉም ነገር ይዛ እየኖረችው ያለችው ማለት ነው። እና ብዙ ነገር ያስፈልጋታል። እንግዲህ በዚህ ሰዓት ብዙ ነገር አልፎታል። በዚህ የመጀመሪያ እርጉዝና በጣም በጣም ብዙ ነገር ታያላችሁ። በእርግጥ ግን ምን ታደርጋላችሁ? ጥሩ ባለትዳሬ ነው፣ ጥሩ ነገር ላይ ወደፊት ብዙ ነገር ከሱ ጋር እናደርጋለን ብላችሁ የምታስቡ ባለቤታችሁ እንደዚህ ሲያደርግ፣ ልክ እንደ አብርሽ ሲያደርግ ምን እንደሚሰማችሁ ታያላችሁ ብዬ አስባለሁ። እንግዲህ ሩታም ይሄ ተሰምቷት ነው በቃ ከዚህ መውጣት አለብኝ፣ እዚህ ብቻዬን ቁጭ ብዬ ምን ልሰራ እና ወደ ቤተሰቦቼ ብሄድ ይሻለኛል፣ እናቴ ጋር ሂጄ እዛ ጊዜም ቢያሳልፍ ይሻለኛል በማለት እንግዲህ ለማርክ ተናግራ ነበረች። ማርክ ደግሞ ለምን ትሄዳለሽ? እዚህ ቁጭ በይ፣ ወይም ከቻልሽ ማዘርሽ እዚህ ብታመጪ እንዳትሄጂ፣ በቃ ጊዜ ስጭኝ ለአንድ ሳምንት ብለዋል። ጊዜ መወለጃሽ ሰዓት አልደረሰን፣ ጊዜ አለሽ፣ ተቀምጠሽ ሂጂ፣ ከዛ ቃል ግቢልኝ በማለት እንግዲህ ሩታን ቃል አስገብቷታል። የሆነ አዲስ ነገር ይኖራል ብዬ አስባለሁ። እንግዲህ አብርሽ ሩታን surprise እንደሚያደርግ ተስፋ አድርጋለሁ። እውነት ለመናገር ማርክ የሆነ ነገር ሰምቶን እንጂ ሩታን አያስቀራትም፣ እውነት ለመናገር ማለት ነው። እና ሩታ በመጨረሻ አያችሁ አይደለ የሆነ በቃ ይህም ቀደማት ገባችሁ። ራሷን ችላ ነው በቃ እየኖረች ያለችው ማለት ነው። እውነት ለመናገር እርጉዝ ናት ከተባለች ቀን ጀምራ ሩታ መቼ ደስተኛ ሆና ታውቃለች? መቼ ከአብርሽ ጋር ጥሩ ጊዜ ያሳለፈች? እስቲ ንገሩኝ። ምንም ማለት ነው አላሳለፉም። በቃ ሁሌ በጭቅጭቅ ነው ቪዲዮ ይሄ እስከዚህ ድረስ እየሄደችው ማለት ነው። እንግዲህ እርጉዝና በጣም አደገ። አሁን ላይ እርጉዝ ስትሆኑ ብዙ ብዙ ነገሮች አሉ። በተለይ አሁን እያደግ እያደግ ሲሄድ ወደዛ ይገለባበጣል ይባላል ሕፃን ልጅ ማለት ነው። እና ሆድ ውስጥ እንቅልፍ የሚያስተኛበት ጊዜ አለ ያሉ ብዙ ነገሮች ያስፈልጋል። አሁን ሩታ ብዙ ሰዎች አንቺ እርጉዝ አይደለሽም ትሉኛላችሁ እያለች ነበረች። የእኔ እርጉዝና ከሁሉም ይለያል፣ የእኔ ምንም ነገር የተቀየረ ነገር የለም እያለች ነበረች። ይኸው ልክ ናት ብዬ ነው የማስበው ሩታ ማለት ነው። እና ለአንዳንድ ሰዎች ነው እሷ ይህን መልስ የመለሰችው። ከዚህ በፊትም አብርሽም ተናግረዋል። በእርግጥ ሩታ ዛሬ ተናግራለች በድጋሜ ማለት ነው። እና በውሸት ለምን እሷ ጨርቅ ትጠቀጥቃለች? እናንተ እንዴት ነው የምታስቡ? እንደዚህ አታዩም እንዴ? አሁን የብዙ ሰው እርግዝና ልዩነት አለ እውነት ለመናገር ማለት ነው። እና እኔ አሁን በየቴ አይቻለሁ። ብዙ ብዙ ሰዎች ሲያራግዙ እግራቸው የሚያበጠ ሰው አለ፣ ሰውነታቸው የሚወፍር አለ፣ ፊታቸው የሚያብጥ አለ። የሚወፍር ሰዎች አሉ። ፊታቸው ሁሉ ነገሮች እርጉዝ ስትሆኑ በጣም ብዙ ነገሮች ይቀያየራል። ሩታ ምንም የተቀየረ ነገር የለም ሩታ ማለት ነው። ፊቷ እንደ በፊቱ ምንም ነገር ማለት ነው። እውነት ለመናገር የሁሉም ሰው ልዩነት አለ። ሩታ ደግሞ ከላይ ስለሰጣኝ ነው አለች። ምንም አልተቀየረብኝም አለች። እሷ አሁን እርጉዝና ብቻ ነው የገፋ እንጂ ምንም ፊቷ ያው ነው። ሁሉም ነገሩ ያው ነው። ሩታ ምንም እኔ እንጂ ምንም አልተቀየረችብኝም፣ ከበፊቱ ምንም አልተቀየረችብኝም። የሁሉም ሰው ልዩነት አለ ብዬ ነው ቤተሰብ ማለት ነው። የብዙ ሰዎችን ስላየሁ ነው የእርጉዝና ማለት ነው። አንዳንድ ሰዎች የሚመቻቸው አለ፣ ፊታችሁ የሚወፍር አለ፣ በቃ ሙሉ ሰውነታቸው የሚወፍር ሰዎች አሉ፣ እግራቸው የሚያብጡ ሰዎች አሉ። ሩታ ላይ ምንም አላየንም። በእርግጥ እርጉዝና ብቻ ነው እንጂ የሁሉም ሰው ልዩነት አለ ብዬ ነው ቤተሰብ ማለት ነው። እና ሩታ ለአንዳንድ ሰዎች መልስ ሰጥታለች። ስለሰጠች ደስ ብሎኛል። ዝም ብሎ የሚለፈልፉ ስረፈቲ ሰዎች አሉ እና ሰው እንዴት በልጅ ይቀልዳል? ጨርቅ ጠቅጥቃን የመጣች አይናቸው አይታዩባቸው ይመስለኛል። አንድ ጅላጅሎች አሉ እና ለእነሱ ነው እንግዲህ መልስ የሰጣቸው ማለት ነው። የኔ ጣምበላል ማለት ነው። የኔ ጀግና ሴት፣ የኔ ኩሩ ሴት፣ አንቺ እኮ ልዩ ነሽ የምልሽ ለምክንያት ነው። ስለዚህ እኔ በሩታ ሀሳብ።
ልክ ናት ብዬ ነው የማስበው በራሷ ሀሳብ ማለት ነው ቤተሰብ። ስለዚህ ብትሄዷ ደስ ይለኛል። በዚህ ሰዓት ብዙ ነገር ያስፈልጋታል። እውነቴ ነው የምላችሁ ቤተሰብ ማለት ነው። እና ብቻን እዚህ ቁጭ ብላ ምንድን ነው የምትሰራው? ብትሄዷ እኔም ደስ ይለኛል እውነት ለመናገር። ለምን ማርክ ባስቀራት ደስ ይለኛል። እንግዲህ የሆነ ነገር ይኖራል ብቻ ማርክ እያስቀራበት ምክንያት የሆነ ነገር አለ። ሩታ በመጨረሻ በጣም ከፍቶታል። እውነት ለመናገር ለምንድን ነው የምታለቅሰው? በቃ እኔ እንጃ ብቻ ያው ስሜት አለ ቤተሰብ ማለት ብዙ ስሜቶች አሉ። ብቻ እዚህ ቁጭ ብላ ምንድን ነው የምትሰራው? ይሄ ይሰማታል። በእርግጥ እንግዲህ እስኪ እናያለን። በዚህ በአዲስ ዓመት ደግሞ ጥሩ ነገር ይመጣል ብዬ አስባለሁ። በሩታ ዙሪያ ላይ እንግዲህ አላቅም። አብርሽና ሩታው እንኳን ቢታረቁልን ጥሩ ነው። አላቅም ብቻ ማርክ የሆን ነገር ስላለ ነው ሩታን ያስቀራት እንጂ እውነት አብርሽ ባንቺ ከጨከነ እውነቱ ከሴት አይደለም የተወለደ እያለ ነበር። እውነቱ ጨካኛ ነው። እውነት በአንቺ ከተጨከነ እውነቱ እናት አልወለደችው እያለ ነበረ። ስለዚህ ይመጣል ብዬ አስባለሁ ቤተሰብ ማለት ነው። እና እግዚአብሔር እንግዲህ እስቲ ምሕረቱን ይላክላት ለሩታ። እኔ እውነቴ ነው የምላችሁ በቃ ብቻ እሷ ብቻ ሰላም ትሆንልን። እኔ ሌላው ቀሪ ነው ቤተሰብ ማለት ነው። እና እኔ የሩታ ነገር ያሳስበኛል። አሁን ላይ እርጉዝ ስለሆነችው ቤተሰብ ጋር ብትሆኑ ደስ ይለኛል። ማን እንደ እናት ማን እንደ ቤተሰብ ቤተሰብ ማለት ነው። ስለዚህ ቤተሰብ ቤተሰብ ነው፣ ልጆቻችሁን አይጥሉም። ስለዚህ ቤተሰቦቿ ጋር ብትሄዳ እሷ እንዳለች ወንድሞች አሉኝ ከእህቶቼ ጋር ከእናቴ ጋር ከአባቴ ጋር እዛ ቢሆን ይሻለኛል፣ እዚህ ብቻዬን ቁጭ ብዬ ምን ልሰራ? እሱ እኮ ምንም እንዳልተፈጠረ ሰው ሆኖ ነው ጥሎኝ እየሄደ እያለች ነበረች። ሩታ ትክክል ናት። ስለዚህ እሱ ምንም እንዳልተፈጠረ ሰው ሆኖ ነው የሄደ። ገባችሁ? ሚስቴ እርጉዝ ናት መቼ አለ አላለም እኮ ጥሎ ነው የሄደ። ይሄን ራሱ አላሰብም። ስለዚህ ሩታ ለምን እንደዚህ ሆና ትጎዳለች? ብትሄዷ ደስ ይለኛል። እኔም ራሱ ማለት ነው እኔም ደግፋታለሁ ብትሄዷ ወደ ቤተሰብ ማለት ነው። ማን እንደ ቤተሰብ እውነቴ ነው የምላችሁ። እማማ እራሷ ናት የምታውቀው። እውነት ካረገዘች ቀን ጀምራ እሷ ናት የምታውቀው እስካሁን ማለት ነው። እኛ የ20 ደቂቃ እና የ30 ደቂቃ ቪዲዮ ብቻ አይተን ነው ምንናገረው ማለት ነው። ኢማሙ እሷ ናት የምታውቀው። ባሏ ከእሷ ጎን የላትም። የምትፈልግ ነገር የሚያመጣላት ሰው የላትም። በራሷ እንቅስቃሴ እያደረገችው ነው የምትሄዱ የኔ እናት ማለት ነው። ፈጣሪ ይጠብቅሽ ብቻ። እኔ አላቅም ምን እንደምል ማለት ነው። ቤተሰብ ማርክም ደግሞ ከእሷ ጎን።